ልቡ የተነሳን ሰው እግሩን ይዞ ማስቀረት አይቻልም። ነገር ግን ከዚህ ንግግር ጀርባ ብዙ ነገር እንዳለ ያስታውቃል። ስሙት።
ብሩኬ፣ እኔ ከአንተ ህይወትም ሆነ
በምታረጊው ነገር እርግጠኛ ከሆንሽ ተረጋግተሽ አስቢ።
አሰብኩኝ ብሩኬ።
እርግጠኛ ነሽ? አይሚ እርግጠኛ ነሽ? በእውነት ለመጨረሻ ጊዜ ነው።
እኔ እርግጠኛ ነኝ።
ለመጨረሻ ጊዜ።
እንግዲህ ይህንን ነገር ሲያወራ ቤተሰቦች ብሩኬ ምን አስቦ እንደሆነ ለሁላችንም ግልጽ ነው ብዬ ተስፋ አደርጋለሁ። ስሙት። ለማንኛውም
ነው የሚጠይቅሽ።
ብሩኬ፣ ለመጨረሻ ጊዜ ምናምን እያልክ እኔ የወሰንኩት ነገር ላይ አታስፈራራኝ። ምክንያቱም ምንም የምፈራው ነገር የለም። ወስኛለሁ already።
ከዚህ ንግግር ጀርባ ብዙ ነገር እንዳለ I hope ተስፋ አደርጋለሁ። ሁላችሁም ገብቷችኋል ብዬ ተስፋ አደርጋለሁ። የእውነቴን ነው የምላችሁ ቤተሰቦቼ፣ ብሩኬና ሊንዳ አዲስ ህይወት ጀምረዋል ማለት ይቻላል። በቃ ከዚህ በላይ መለመን፣ ከዚህ በላይ መታገስ አይችልም ጀለስ። የእውነቴን ነው የምላችሁ ቤተሰቦቼ፣ የእውነቴን ነው። በጣም አስጠንቅቋታል። በጣም በተደጋጋሚ እርግጠኛ ነሽ ወይ በዚህ ውሳኔሽ ላይ ደስተኛ ነሽ ወይ ብሎ በጣም በተደጋጋሚ ጠይቋታል። እንግዲህ ከዚህ ጥያቄ ጀርባ ደግሞ ምን እንዳለ መረዳት ይከብደናል ብዬ አላስብም። ግልጽ የሆነ ነገር ነው። ብሩኬም የራሱን መንገድ ሊሄድ የራሱን እርምጃ ሊወስድ አስቦ ስለሆነ ነው ይህንን ንግግር እንዲያወራው። የእውነቴን ነው የምላችሁ ቤተሰቦቼ። አሁንም አስረግጬ ልነግርሽ የምፈልገው ነገር ቢኖር ሀይሚ በውሳኔሽ እንዳትጸጸቺ። ነገ ላይ የሚጸጽትሽን ነገር ዛሬ ላይ አትወስኚ። አንድን ነገር ከመወሰንሽ በፊት በተደጋጋሚ ረጋ ብለሽ ማሰብ አለብሽ። እንደኔ ሀሳብ ቤተሰቦቼ ረጋ ብላ ማሰብ አለባት ብዬ አስባለሁ። የእውነቴን ነው የምላችሁ። ሰላም ሰላም፣ እንደምናላችሁ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች ደህና ናችሁ? አማን ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት የዓለም ጫፍ ሁሉ ፈጣሪ ሰላም ከእናንተ ጋር እንዲሆን ልባዊ ምኞቴን እያቀረብኩላችሁ ዛሬም በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። እንግዲህ ለቻናሉ አዲስ ከሆናችሁ subscribe አድርጉ። ተው subscribe አድርጉ። ወደ 10,000 እየሄድን ነው። እንዲሁም ደግሞ የቻናሉ ብርቱ ቅመሞች ደግሞ ለእናንተ መንገር ማስረዳት አይጠበቅብኝም። እየቀጫችሁ ጀምሩ። በዚህ ቪዲዮ የእውነቴን ነው የምላችሁ እስከ መጨረሻው ከተከታተላችሁ ብዙ የምታተርፉት ነገር ይኖራል። እንዲሁም ለብሩኬና ለሀይሚ የምናስተላልፈው መልእክት ስለሚኖር ሁላችሁም like እያደረጋችሁ ይህንን ቪዲዮ ደግሞ mention አድርጊያችሁ ስለምለቅ ሁላችሁም comment ላይ ለብሩኬና ለሀይሚ አስተያየት እንድትሰጡ፣ ወደ ቀድሟቸው እንዲመለሱ፣ እንዲሁም more ደግሞ ለሀይሚ ማስጠንቀቂያ እንድትሰጡላት እፈልጋለሁ። ቀጥታ ወደ ቪዲዮ የምናልፍ ይሆናል። አብራችሁኝ ቆዩ።
ከኔ የሚፈልጉት ነገር አለ ይሁን ብቻ በጣም ብዙ ነገር ጥያቄ ሆኖብኛል። እና ደግሞ አሁን serious የምሬን ሀይሚን ላወራት ጠርቻታለሁ። ምክንያቱም እኔ ብዙ ቦታ ምናምን አይቻለሁ እና ለምንድን ነው አበባ ይዘህ መተህ ይቅርታ ማትጠይቃት ምናምን ምናምን የሚሉ አይነቶች ነገር እያየሁ ነበር። እና እሺ አበባም ይዤ መጥቼ ብጠይቃት ሀይሚ እኮ የራሷ ህይወት ትጀምራለች። ወይ ለምንድን ነው እንደዛ የምትሉት አልገባኝም። Already ከቅዱስ ጋር ማየን ተስፋ ሰጥቼዋለሁ፣ አዲስ ህይወት ጀምረናል ምናምን አይነት ውስጥ የተገባን ነገር እንዴት ነው ሀይሚ ይቅርታ አድርጊልኝ ብያት ልትተው የምትችለው? ይሄ እኮ
ይቅርታ የማያሸንፈው ነገር የለም አይደል እንዴ ቤተሰቦች? ፍቅር የማያሸንፈው ነገር የለም አይደል እንዴ? ማለት አንተ እስከ ዛሬ ብሩኬን የምናውቀው እኮ አይደለም በጥፋቱ፣ ካለ ጥፋቱ ራሱ ጥፋተኛ ነኝ ብሎ ይቅርታ እንደሚል ነው የምናውቀው። እና ዛሬ ላይ ለሀይሚ ሲሆን የአንተ ይቅርታ ምን ነው ደከመ? ምን ነው ይቅርታ ለመጠየቅ መሸነፍን ደበረ፣ መሸነፍ ደበረ፣ ሰለቸ? ለራስ ሰው ሲሆን ምን ነው ደበረ? ለሀይሚ ጊዜ ሲሆን ይቅርታ ምን ነው ይሄን ያህል ጣሪያ ወጣ? ቤተሰቦቼ ይቅርታ ቢል ከሱ የሚጎልበት የሚቀንስበት ነገር ምንድን ነው? እሺ ይቅርታ መጠየቁ እኮ ከእኛነታችን የሆነ ክብራችንን ዝቅ ማድረግ ወይም something አይደለም። ለፍቅር ደግሞ መሸነፍ ሁሌም እንደምላችሁ ለፍቅር መሸነፍ ማሸነፍ ነው እንጂ መሸነፍ አይባልም፣ ሽንፈት አይደለም። ለፍቅር ይቅርታ ጠይቆ እንትን ማለት ማሸነፍ ነው። ማንንም ሰው መጠየቅ ትችላላችሁ፣ ማሸነፍ ነው። So ይቅርታ ብትጠይቅ አሁንም የተሻለ ነው ብዬ ተስፋ አደርጋለሁ። Even አበባው ለምን አስፈለገ? ንጹህ በቃ ከልቦ የምታፈቅር የምትወድ ከሆነ፣ እስከዛሬ የነበራችሁ ትክክለኛ life ከሆነ አበባ ራሱ አያስፈልግም። ከነ ደካማ ጎን ትወድሃለች። ሀይሚ ለአበባ ወይም ለ something የተገዛች ምናምን አይደለችም። በቃ የእውነት በቃ ለአንተ ቦታ ካላት፣ ይቅርታን ልትቀበል ካሰበች አበባ ምንም ችግር የለውም። ምንም ችግር የለውም። በቃ እንዲሁ ተንበርክከህ ይቅርታ ብትጠይቃት ልትቀበል ትችላለች የሚል probability አለ ቤተሰብ እኔ ጋር ማለት። ለማንኛውም እስቲ ሀይሚ መታ ብሩክ የሚያወራውን ነገር ሰምታ ምን እንደምትል አብረን እንከታተል።
የኔ ዓለሞች እናቴ ቤተሰቦች ማለት ዓለማቸውን ረስተው እንዲህ ከተቃቀፉ ራሱ እኮ ብዙ ጊዜ ሰነባበት አይደለም። አረ ብቻ ፈጣሪ አምላክ በመሀላችሁ የጠፋውን ሰላም ይመልስላችሁ። የእውነት እኛ ሁላችንም የሰው ልጆች ነን፣ ምንም ማድረግ አንችልም። ግን እሱ የሚሳነው ነገር ስለሌለ እሱ ሰላማችሁን ይመልስላችሁ እግዚአብሔርን።
ደህና ነሽ?
አለሁ። እንዴት ነህ?
እንዴት አደርሽ?
ደህና ነኝ።
ደህና። እኔ የምልሽ ይቅርታ ትላንት ስለጮኩብሽ።
ወይ ችግር የለውም፣ ችግር የለውም።
እሱማ ችግር የለውም። አይ ዛሬ በሆነ በጣም
በሌላ ነገር ተናደህ ነበር።
አይ በእናንተ ነው የተናደድኩት። በጣም ብዙ ጭንቅላቴ ላይ ብዙ ጥያቄ ስላለ ጥሩ mood ላይ አይደለም።
ይገባኛል።
So እናንተ የምታደርጉት ነገር እኮ እሺ እንደ እውነቱ እኔ የሚያናድድ አይደለም ነው ያደረጋችሁ ያላችሁት ነገር።
ኧረ በጣም ነው እንጂ የሚያናደው።
ካናደደ እኮ አይሚ መተው ነው ያለብሽ እንደዚህ አይነት ነገርን አይደል?
ምን አደረግኩ ማለት?
ጠርተሽኝ ቻው ልበል እኮ ይከብዳል።
እሺ ሳልሰናበት ልሂድ?
ለምን ትሄጃለሽ? መሄድሽ እኮ ነው ልክ ያልሆነው።
እዚህ ከሆንኩኝ ጥሩ ነገር አይፈጠርም።
እሺ ለምንድን ነው የማይፈጠረው?
ብሩኬ አሁን ራሱ
አሁን እኮ እናንተ ናችሁ ሌላ ችግር እንዲፈጠር የምታደርጉት።
ቀስ በል።
እኔ አልጮህም፣ ላውራ በደንብ እንዴ። እናንተ ናችሁ ሌላ ነገር እንዲፈጠር የምታደርጉት እኮ አይሚ። እስቲ ረጋ ብለሽ አስቢ። በቃ ደህና ሰላም ትንሽ ሆነ ስንል ሌላ ችግር መጣ።
ትንሽ እረፍት እናድርግ። በተለይ እኔ አይሻልም?
እኮ ከቅዱስ ጋር ሄደሽ ነው የምታደርጊው እረፍት?
ታዲያ ከአንተ ጋር ልሂድ?
እኔ ብዙ ነገር ማወቅ እፈልጋለሁ ስለ ቅዱስ። አሁንም እርግጠኛ አይደለሁም። ሀይሚ እያረግሽ ሌላ ሌላ ነገር ካለ እባክሽን ንገሪኝ።
ምንድን ነው እርግጠኛ
ይቅር በቃ ከሱ ጋር ያለሽን ነገር።
ብሩኬ
የምሬ ነው። እኔ እያመንኩበት አይደለም።
ጥያቄ ነው? ምን አይነት ወሬ ነው?
እያመንኩበት አይደለም። ሀይሚ በጣም ብዙ ግራ የሚያጋቡኝ ነገሮች አሉ።
Value አላት አይደል?
የፈለገ ነገር value ቢኖር ብሞት አልቀበለውም፣ አላምንም። አትዋሺ፣ ንገሪኝ።
እሺ አሁን የጠራኸኝ ለዚህ ነው?
ተረጋግተን የትም እንድትሄጂ አልፈልግም።
እኔ ይኸውልህ ቀን ራሱ
የኔና የአንቺን አንድነት ይፈልግ ቤተሰብ አለ።
ቀን ራሱ የጨመርኩት ዛሬ እፈልግሻለሁ ስላልከኝ ነው።
ነው አይደለም እኮ ብሩኬ፣ የአንተንና የሃይሚን አንድ ላይ መሆን የሚፈልግ ቤተሰብ ሳይሆን የአንተንና የሃይሚን መለያየት የሚፈልግ ቤተሰብ የለም። በቃ የለም። በቃ ማንም ሰው አንተና ሃይሚ እንድትለያዩ ተለያይታችሁም እንድትኖር በፈጣሪም ዘንድ የተጻፈ ነገር ስላልሆነ እኛ ደግሞ ፈጣሪ ካለው ነገር ውጪ ማድረግ ስለማንችል በቃ አንፈልግም። የሚፈልግ የለም። የአንተንና የሃይሚን መለያየት የሚፈልግ ሰው ማለት አንችልም። ሴጣን ከማለት ውጪ ማለት ሴጣን መሆን አለበት የአንተንና የሃይሚን አንድ ላይ መሆን የሚጠላው። ስለዚህ የኔና የአንቺን አንድ ላይ መሆን የሚፈልግ ሰው አለ ማለት የለብም። ሁሉም ሰው ስለሚፈልግ ማለት ሁሉም ሰው በቃ የሁለታችሁን መለያየት ስለማይፈልገው
ዛሬ ነበር የምሄደው፣ ለነገ አድርጌዋለሁ።
አትሄጂም። በቃ ሀይሚ ረፊ።
ለምንድን ነው ማለት
እያረግሽ ያለሽው ነገር ልክ አይደለም። በቃ እንተማመን። እኔም አምባገነን አንዱ
አሁን እኮ አረፈድክ እኮ። ትናንት
ምንም የረፈደ ነገር አለ?
ከትናንት ወዲያም ሂጂ አልከኝ፣ ወሰንኩኝ፣ ጨረስኩኝ። እሺ ምን ላድርግ?
ሀይሚ ዛሬም እኮ እኔ ተረጋግቼ ነው የመጣሁት። ገብቶሻል? አሁን አንቺ የምትይኝ ነገር በጣም የሚያናድዱ ነገሮች እኮ ናቸው። እኔ ልቀበላቸው አልችልም።
ምንድን ነው የሚያናድደው?
ልቀበሉ አልችልም የምታደርጊያቸውን ነገሮች። ገብቶሻል? መሄድ ከፈለግሽ እኮ በቃ እንዴ ተናግረሻል። ቅዱስን ስመታው እንኳን እኮ ያኔ መሄድ ትችይ ነበር አይደለ? እያረጋችሁት ያላችሁት ነገር እኔ ጋር ተቀባይነት የለውም።
ያመጣሁት ቅዱስ ነው ያመጣው። እንሂድ ያለኝ እኮ እሱ ነው አይደለ?
እኮ እሺ እንሂድ ካለ እኮ የኔ መኖርሽ ምን አስፈለገ? ከኔ የምፈልጉት ነገር አለ? እኔ እኮ ግራ ገባኝ።
ምንድን ነው ካንተ የምፈልገው? ምንድን ነው ካንተ የምፈልገው?
ግራ ገባኝ። ከኔ ምንም የማትፈልጉት ነገር
ካንተ ጋር እኮ አንድ አመት ሙሉ እኮ አብሬ አሳልፌያለሁኝ አይደለ?
ታዲያ አሁን ዛሬ እየቀለድሽ አይደለም?
እና ዝም ብዬ መሄድ ምንድን ነው የሚያስቀልደኝ ምንድን ነው የሚያስቀልደኝ?
ነገር? እውነት ነው። እሺ አሁን ሀይሚ አንቺ የራስሽን ህይወት ከጀመርሽ እኮ እኔ ከአንቺ ህይወት ውስጥ ማስወጣት ነው ያለብሽ አይደል? እሱን እኮ እያደረግሽ አይደለም።
ይኸው እኮ ለማስወጣት እኮ እኔ እየሄድኩኝ እኮ ነው አይደለ? መሄዴ ብቻ በቂ አይደለም።
ስትሄጂ ግን እኔ ያለው ገብቶሻል።
የት ነው ያለው?
በመሄድሽ መሀል እኔ ያለው ሁሌ የምታረጉት ነገር ምንም እኔ ልቀበል አልቻልኩም። ያሰባችሁት ነገር ካለ ንገሩኝ። በቃ ይሄ ሳትዋሽ።
Okay፣ ምን አይነት ጥያቄ ነው? ለዚህ ከሆነ የጠራኸኝ ልሂድ በቃ ማለት ምክንያቱም የሆነ ያለፈ ነገር ላይ የተወሰነ ነገር ላይ ማውራቱ አስፈላጊ አይደለም።
እርግጠኛ ነሽ? በቃ
ይህንን እኮ ማለት የነበረብህ ትናንት ወይም ከትናንት ወዲያ ነበር አይደለም?
ቢሆን የሚለውጠው ነገር ነበር።
ይኖር ነበር ምናልባት።
አብቅቷል ብለሽ ነበር እኮ አይደል?
እኮ።
እኮ አሁንም እኮ እንድትሄጂ ስለማልፈልግ ነው ላስቀርሽ ነው።
የእውነት እኔ ሀይሚ ምን አስባ እንዲህ እየሆነች እንደሆነ ጭራሽ እየገባኝ አይደለም። እግዚአብሔርን ነው የምላችሁ። የሀይሚ ባህሪዋ በቃ ማለት ምኗም እየገባኝ አይደለም። ምን አስባ ነው እንዲህ እየሆነች ያለችው? ቤተሰቦች እንደው የምታውቁ ሰዎች ካላችሁ ንገሩኝ እንጂ እኔ ተጨናነኩኝ እኮ። የሀይሚ በቃ ሙሉ behavior ዋ ተቸንጆብኛል፣ ተቃይራብኛለች ሀይሚ። እማቃትን ሀይሚን አይደለም አሁን እያየኋት ያለሁት።
ነው የምቀየምሽ።
ማለት?
የምሬን ነው የምቀየምሽ። በስነ ስርዓት
ምን ማለት ነው?
ምንም የተቀበልኩት ነገር የለም በምትይ ነገር።
ብሩኬ ባይሆን በቃ።
እኔ በደንብ ነው ማቅሽ ሀይሚ፣ አንወሻሽ።
ምን ማለት ነው?
በደንብ ነው ማቅሽ።
ትናንት በምታውቀኝ ዛሬ ልታገኘኝ አትችልም እኮ ብሩኬ። ምን ማለት ነው እንዴ?
ማንነትሽን ስለማቅ
የሰው ልጅ እኮ ይለወጣል፣ አስተሳሰቡ ይለወጣል እኮ አውቃለሁኝ፣ ታውቃለህ ምናምን። ግን የሰው ልጅ ደግሞ የሆነ ሰዓት ላይ ሊለወጥ ይችላል። ገባ እንዴ? አይምሮ የምታስባቸው ነገሮች እኮ እያደጉ ነው የሚሄዱት እንጂ ትናንት እንደነበረው እዛው ላይ ይቀራል ማለት አይደለም ብሩኬ። አሁን ባይሆን አታጨናንቀኝ ከቻልክ።
እና ከዚህ በፊት የነበርሽው ጊዜያቶች ላይ አይምሮሽ አላደገም ማለት ከብሩኬ ጋር ስታሳልፊያቸው የነበሩ ጊዜዎች ላይ አይምሮሽ አላደገም፣ በጣም ትንሽ ነበረ። ዛሬ ላይ አይምሮሽ አድጎ ከብሩኬ ጋር መሆን እንደሌለብሽ ተረዳሽ አይደለ? እንደዛ ነው አደል? ቅኔው ቤተሰቦች ያማል ቅኔው እንግዲህ ምን ማለት እንዳለብን እኔ አላውቅም። የእውነቴን ነው እንዴ።
የሆነ ለእኔ ትንሽ እንኳን ክብር ካለ በሰላም ሂጂ በለኝ። ይባስ አታወዛግበኝ ወይም ደግሞ እንድጨናነቅ አታድርገኝ። ቅዱስም ደግሞ እኔ እንጃ አሁን ራሱ አሁን እዚህ በመምጣቴ ራሱ እርግጠኛ ነኝ እንጣላለን። ገባ? እና አንተም ማስተካከል ያለብህን ነገር አስተካክል።
ምንድን ነው ማስተካከል? እኔ ጋ እኮ ምንም አንቺ ማስተካከል እኮ ነው። እኔ
ልጅቷ እያለቀሰችብኝ ነው በየጊዜው ማለት ነው። ገባ?
እሺ፣ እሷን ነገር ለእኔ ተይሽ
እኮ
ልጅቷ እያለቀሰችብኝ ቤተሰብ እየሰማችሁ ነው አይደለ?
እኔ ምን አደረግኩ?
ጉዳይ ነው ማስተካከለው በቅድሚያ።
ቆይ ሀይሚ ምን ያህል እንትን ብትል ነው ለሊንዳ ይህን ያህል ጠበቃ የሆነችው ዋስ የሆነችው? በህይወት ጉዳይ ላይ እኮ ነው። ቆይ ብሩኬ ራሱ ያለ ፍላጎቱ አንቺ ስላልሽው ብቻ ሊንዳን ይረዳታል ወይም ከሊንዳ ፍቅር ይዘዋል ምናምን ብለሽ ነው እንዲህ የምታስቢው ሀይሚ? እግዚአብሔርን ቤተሰቦች፣ እሺ እኔ እንዴት ላውራ፣ እንዴት ላውራ? እኔ ከበደኝ። እንዴ ቆይ ለምንድን ማትረዱኝ? እኔ
እያረግሽ ያለሽው ነገር ልክ አይደለም።
እኔ ምንም የሚስተካከል የተበላሸ ነገር እኮ የለኝም።
አስቢበት።
ብሩኬ፣ እኔ ካንተ ህይወትም ሆነ
በምታረጊው ነገር እርግጠኛ ከሆንሽ ተረጋግተሽ አስቢ።
አሰብኩኝ ብሩኬ።
እርግጠኛ ነሽ ሀይሚ? እርግጠኛ ነሽ? በእውነት ለመጨረሻ ጊዜ ነው።
እኔ እርግጠኛ ነኝ።
ከዚህ ንግግር ጀርባ ምን እንዳለ መረዳት ይከብዳችኋል ብዬ አላስብም። የእውነቴን ነው። የእውነት የሀይሚ እና የብሩኬ fan ከሆናችሁ ከዚህ ንግግር ጀርባ ምን ሊኖር እንደሚችል እንግዲህ በቀጣይኛው ቪዲዮ እንጠብቃለን። ብሩኬ ምን አይነት ውሳኔ ወስኖ እንደሚመጣ እንጠብቃለን። ማን ጦርነቱ ተጀምሯል። ሊንዳ ቀን ሊወጣልሽ ነው የኔ እናት።
ለመጨረሻ ጊዜ ነው የሚጠይቅሽ። ተይ
ብሩኬ፣ ለመጨረሻ ጊዜ ምናምን እያልክ እኔ የወሰንኩት ነገር ላይ አታስፈራራኝ።
ወንድ ልጅ ቆረጠ ይላል።
ምክንያቱም ምንም የምፈራው ነገር የለም። ወስኛለሁ already።
ስላንቺ ሰው ቢነግረኝ
አዲስ ህይወት ተጀመረ ይላል።
ፍጹም አልቻልኩም፣ እንዳልቆርጥ አቃተኝ፣ እንዳልቆርጥ ከሰው አላየሁሽ እንዳልቆርጥ ደሞ።
የሁለቱም ህይወት እዚህ ጋር ሊያበቃ ነው። ኧረ አይሆንም፣ አይሆንም። By the way የእውነቴን ነው አይሆንም። ግን ከዚህ ንግግር ጀርባ ምን እንዳለ ማወቅ አለብን ሁላችንም። እግዚአብሔርን ነው የምላችሁ። ከዚህ ንግግር ጀርባ ትልቅ ነገር አለ። ሊንዳ ተዘጋጂ፣ ሊንዳ ልትሞሸሪ ተዘጋጂ፣ ተዘጋጂ። ምኞትሽ ሰምሯል። አምላክ ጸሎትሽን ሰምቷል። ሊንዳ የት ነሽ? ይህንን ቪዲዮ አይታ ምን አይነት ስሜት እንደሚሰማት አሰብኩኝ። እንግዲህ ሊንዳ ቤት ብቻዋን ሆና ሁኔታው ለእኔ ተመቸኝ፣ ያቺን ሙዚቃ ትከፍታለች። ሁኔታው ለእኔ ተመቸኝ እያለች ለማንኛውም ቤተሰቦች የእውነቴን ነው የምላችሁ፣ ሀይሚ ከዚህ ውሳኔሽ ብትመለሺ ይሻልሻል። የወንድምነት ምክሬን ልስጥሽ። እንደ አንድ ወንድም እንደ አንድ ወዳጅሽ ልምከርሽ። ይሄ እየሄድሽ ያለሽው መንገድ ለአንቺ ስለማይበጅልሽ ተመለሺ። ነገ ላይ የሚጸጽትሽን ነገር ደግሞ አታድርጊ። ስለምወድሽና እህቴ ስለሆንሽ ነው ይህንን የወንድምነት ምክሬን የለገስኩልሽ። እንግዲህ ቤተሰቦች ሁላችሁም ያላችሁን ሀሳብ አስተያየት comment ላይ ስጡ። የእውነቴን ነው፣ እኔ ጨርሻለሁ። ለማንኛውም በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ጫፍ ፈጣሪ ሰላም ከእናንተ ጋር ይሁን። ፈጣሪ አምላክ ከስደቱ ዓለም ለምትናፍቁት ቤተሰቦቻችሁና ለምትናፍቋት ሀገራችሁ በሰላም ያብቃችሁ። ወዳችኋለሁ። ሰላም እደሩልኝ።